ኢትዮ ቴሌኮም ከቀናቶች በፊት የነዋሪዎች የዲጂታል መታወቂያ ምዝገባን በ50 ከተሞች ማስጀመሩ የሚታወስ ነው። የምዝገባ አገልግሎቱ ከተጀመረ እስከ ትላንትናው ድረስም ከ49 ሺህ በላይ ነዋሪዎች የዲጂታል መታወቂያ ምዝገባን በተቋሙ በኩል ማድረጋቸው ተመላክቷል። ኢትዮ ቴሌኮም የጀመረው የምዝገባ አገልግሎት ምን ደረጃ ላይ ነው የሚለውን ለመገምገም የኢፌዴሪ ምክትል ጠቅላይ ሚኒስትርና የኢትዮ ቴሌኮም የቦርድ ሰብሳቢ አቶ ተመስገን ጥሩነህ በአራዳ ጊዮርጊስ በሚገኘው ማዕከል በመገኘት ጉብኝት ያደረጉ ሲሆን፣ በዚህን ወቅት የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንዳሉት ኢትዮ ቴሌኮም ምዝገባ በጀመረ በአጭር ጊዜ ውስጥ 49,560 ነዋሪዎችን መመዝገቡን አንስተዋል። ይህም ኩባንያው ለመመዝገብ የያዘውን እቅድ ለማሳካት አስቻይ ሁኔታ እንዳለ ማሳያ አድርገዋል።
ኢትዮ ቴሌኮም በ2018 እንደ ኢትዮጵያ አቆጣጠር ማለት ነው በሀገር አቀፍ በአጠቃላይ ከያዝነው 90 ሚሊዮን እቅድ 32 ሚሊዮኑ ለመመዝገብ ነው ማለት ነው። ይህ ማለት በአማካኝ በወር 1 ሚሊዮን ዜጎች የ digital ID እንዲኖራቸው ለማስቻል ስራዎችን እየሰራን ነው። ስለዚህ ለዚህም የሚያስፈልጉ ደግሞ በዋናነት መመዝገቢያ ወይም kit የምንለውን ከውጭ ገዝተን ማለት ነው አምጥተን ልጆቻችን አሰልጥነን በየከተሞቹ distribute አድርገናል። በቀላሉ ዜጎች በተለይም ደግሞ በኢትዮ ቴሌኮም የአገልግሎት መስጫ ማዕከል ውስጥ በመሄድ ሲም ካርድ ለማውጣትም ሊሆን ይችላል፣ ወደ ለተለያየ ቴሌኮም አገልግሎት ሲሄዱ እግረ መንገዳቸውን የ national ID ምዝገባ እንዲያከናውኑ ምቹ ሁኔታ ፈጥረናል ማለት ነው።
ኢትዮ ቴሌኮም በሚሰራባቸው ሁሉ ተደራሽነትን ታሳቢ ያደረገው የነዋሪዎች የዲጂታል መታወቂያ ምዝገባ ሀገሪቱ ዲጂታል ኢትዮጵያን እውን ለማድረግ የያዘችውን ግብ ለማሳካት ትልቅ አስተዋጽኦ እንደሚኖረው ይታመናል። ኩባንያው የምዝገባ አገልግሎት መጀመሩ ዜጎች የዲጂታል መታወቂያን እንዲያገኙና በዚያም አገልግሎቶችን በተሻለ ማግኘት እንዲችሉ ማድረግን ታሳቢ ስለማድረጉም ነው የተገለጸው።
በቴሌብር አማካኝነት እየሰጠን ያለውን የብድር አገልግሎት የ national ID ያላቸው ወይም digital ID ያላቸው የመበደር አቅማቸው ከፍ ይላል ማለት ነው። ለምን? ማንነታቸውን ማረጋገጥ የሚቻልበት ከዚህ ቀደም ከምንጠቀመው ID ባሻገር ስለመጣ ማለት ነው። ስለዚህ እሱንም በቅርቡ announce እናደርጋለን። ከአንድ ሳምንት እንደዚህ በአንድ ሳምንት ውስጥ እሱን announce እናደርጋለን። ስለዚህ ዓላማው መመዝገብ ብቻ ሳይሆን ዜጎች ከተመዘገቡ በኋላ አገልግሎት እንዲያገኙበት ማስቻል ነው። ኢትዮ ቴሌኮም ከሚመለከታቸው ባለድርሻ አካላት ጋር ሆኖ እየሰራ ያለው ማለት ነው።
ከ17 ቀን በፊት በ50 ከተሞች የተጀመረው የምዝገባ አገልግሎት አሁን ላይ ወደ 91 ከተሞች ማደጉም የተገለጸ ሲሆን፣ ይህም ዜጎች የዲጂታል መታወቂያን እንዲያገኙ ለማድረግ እየተሰራ ያለውን ስራ ለማቀላጠፍ ትልቅ እገዛ የሚያደርግ ነውም ተብሏል።
በእኛ ቢያንስ ቢያንስ በአንድ ሳምንት ከ50 እስከ 100 ሺህ ምዝገባ ይደረጋል። ሌሎች ጣቢያዎችም ስላሉ ማለት ነው። ያ ሁሉ እንግዲህ አንድ ላይ ተደምሮ 5 ሚሊዮን እስከ 10 ሚሊዮን ነው አሁን እስከ ሰኔ ድረስ እቅዳችን። ወደዛ ለመድረስ ለምናደርገው ሩጫ በሳምንት 100 ሺህ ማለት ያው በወር እስከ 400 ሺህ እስከ ግማሽ ሚሊዮን ሰው እንደማለት ነው። ስታበዛው በወር ግማሽ ሚሊዮን እስከ 1 ሚሊዮን ያህል ሊሄድ ይችላል። በደንብ ፍጥነቱ ሲጨምር በተለይ ኢትዮ ቴሌኮም በ2 ወር ውስጥ 2-3 ሚሊዮን ሰው ተጨማሪ መመዝገብ ይቻላል። ጥሩ ነው አሁን ላለንበት ፍጥነት። ወደፊት ደግሞ በደንብ ከዚህም የበለጠ ቁጥሩ ይጨምራል።
ኢትዮ ቴሌኮም በአጭር ጊዜ ውስጥ የጀመረው የምዝገባ አገልግሎት ከታሰበው የእቅድ አፈጻጸም አንጻር ከ100% በላይ ማከናወን እንደተቻለም ነው የተገለጸው። በቀጣይ ደግሞ ኩባንያው በቀን ከ10 ሺህ በላይ የመመዝገብ እቅድ ይዞ እየሰራ መሆኑ ሲገለጽ፣ አሁን ላይ በርካቶች የመመዝገብ ፍላጎታቸው እያደገ እንዳለም ተመላክቷል።
ብዙ ነገሮችን ያቀልልናል። በባንክም በተለያዩ ማህበራዊም ኢኮኖሚያዊም ዘርፎች እዛ ተሯሩጦ ይሄን አሳይተህ ብዙ ነገሮችን እንድንጠቀም ያደርገናል። ስለዚህ ሌላ አገልግሎቱ እዚህ ጋር ያለው እንቅስቃሴ በጣም ቆንጆ ነው።
ኩባንያው በቀጣይ በዩኒቨርሲቲዎችና በክፍለ ከተሞች በመንግስት መስሪያ ቤቶች ተንቀሳቃሽ ቡድን በመመደብ የምዝገባ አገልግሎት ለመጀመር መታቀዱንም አመላክተዋል።